ኪዳነ ምሕረት እናቴ።
ሃይማኖት እግዚአብሔርን በማመን ላይ እና በአንድ ሃይማኖት በመሆን ላይ ያለን አንድነት እጅግ በጣም ወሳኝ ነው። መጽሐፍ ቅዱስ በተደጋጋሚ ያስጠነቀቀው በእምነት የማይመስሉንን ሰዎች እንዳናገባ ነው። ለምሳሌ ቅድም የጠቀስኩላችሁ አብርሃም ሎሌውን ወደ ሶሪያ ድረስ የላከው ከአሕዛብ ከሚያገባ ባያገባ ከሌሎች ቢያገባ ይሻላል ብሎ በሃይማኖት የማይመስለውን እንዳያገባ ብሎ ለልጁ ተጠንቅቆ ብዙ ኪሎ ሜትር ርቀት ሄዶ ነው። ባለፈው ሳምንትም የራሄልን ታሪክ አንስተን ነበር። ያዕቆብ ራሄልን ባያት ጊዜ ድንጋይ ገልብጦ ውሃ ያጠጣበት ታሪክ ማለት ነው። ያዕቆብ እዛ ከተማ ድረስ ለመሄድ የተገደደው በምን ምክንያት ነው ብትሉ በሃይማኖት የማትመስለውን ሴት ላለማግባት ነው። ስለዚህ ትልቁ መስፈርት እግዚአብሔር በጣም ደጋግሞ ያስጠነቀቀን በእምነት ምንም አይሉን የማይመስሉንን ሰዎች እንዳናገባ ነው። ሁለት መጽሐፍ ቅዱሳዊ ጥቅሶችን ይህንን የሚያሳዩ ልንገራችሁ። የምታውቁት ጥቅስ ነው፣ ብዙ ለመጻፍ አትጨነቁ። ሰው ብቻውን ይሆን ዘንድ መልካም አይደለም ካለ በኋላ የምትመቸውን ረዳት እንፍጠርለት። እስቲ በሉ የምትመቸውን ረዳት እንፍጠርለት። ምን የምትለው? በጣም ጥሩ። ሌላ ጥቅስ ልንገራችሁ። ከማያምኑ ጋር በማይመች አካሄድ አትጠመዱ። ከማያምኑ ጋር ምን በማይል አካሄድ? እስቲ በሁለቱ ጥቅሶች ላይ ተመሳሳይ ቃል አለ። ምን የሚል ቃል? መመቸት አይደለ? አንደኛው ሰው ብቻውን ይሆን ዘንድ የምትመቸውን ረዳት እንፍጠርለት ይላል። ከማያምኑ ጋር በማይመች አካሄድ ምን አትበሉ? አትጠመዱ። አትጠመዱ ማለት ምን ማለት ነው? መጠመድ ማለት ምን ማለት ነው? መጠመድ የሚለው ቃል ለምንድን ነው የሚውለው? አጠመደ የሚባለው ለምንድን ነው? ለበሬ ነው አይደለ? ስለዚህ ሁለት በሬዎች ምን ይላሉ? በአንድ ቀንበር ምን ይላሉ? ይጠመዳሉ። ጋብቻን መጽሐፍ ቅዱስ መጠመድ ነው የሚለው። ወንድና ሴት ናቸው። የሚጠመዱበት ቀንበር ምንድን ነው? ጋብቻ ነው። እርሻ የተባለው ሩካቤ ነው። ፍሬ ዘር የተባለው ደግሞ ልጅ መውለድ ነው። ገብቷችኋል አሁን? እና እያመሳሰለ ያለው ከማያምኑ ጋር በማይመች አካሄድ ምን አትበሉ? አትጠመዱ ማለት አትጋቡ ማለት ነው። በሃይማኖት ከማይመስሉን ሰዎች ጋር ተግባብተን መኖር በስራ፣ በማህበራዊ ኑሮ፣ በሌላው ነገር ሁሉ አብሮ መሆን አይከለከልም። ቢቻላችሁስ ከሰው ሁሉ ጋር በእናንተ በኩል በሰላም ኑሩ ይላል። ስለዚህ በእኛ side እነሱ ሰላም ያው ትብብር ይፈልግ የለ፣ በእኛ በኩል በሰላም እንድንኖር ታዘናል። ከማያምኑም ጋር በሰላም መኖር ያስፈልጋል። ተቻችሎ ተዋዶ መኖር ያስፈልጋል። ወደ ጋብቻ የሚያመራ ቅርርብ ግን በጣም መጽሐፍ ቅዱስ አስጠነቅቆናል። ከማያምኑ ጋር በማይመች አካሄድ ምን አትበሉ፣ አትጠመዱ። ይሄ ደግሞ ሌላ exception የለውም። ሃይማኖት በየትኛውም እምነት ያሉ ሰዎች የሚያምኑት ሃይማኖት ስንት መሆኗን ነው? አንድ ጌታ፣ አንድ ሃይማኖት፣ አንዲት ጥምቀት። ስለዚህ በአንድ ሃይማኖት፣ በአንዲት ጥምቀት፣ በአንድ ጌታ ስር ያልሆኑ ሰዎች እንዲጋቡ አይፈቀድም። ይሄ ምንም exception የለውም። ይህንን ጉዳይ የሚከራከሩ ሰዎች ግን አሉ። ከዚህ ቀጥሎ የማነብላችሁን ጥቅስ በመጥቀስ አንደኛ ቆሮንቶስ ምዕራፍ 7 ቁጥር 14 ላይ ቅዱስ ጳውሎስ ስለ ጋብቻ ሲናገር እንዲህ ይላል። ያላመነ ባል በሚስቱ ተቀድሷል። ምን ያላለ ባል በሚስቱ ተቀድሷል። ያላመነችም ሚስት በባሏ ተቀድሳለች። አለዚያ ልጆቻችሁ እርኩሳን ናችሁ ይልና ከፍ ብሎ ደግሞ ያላመነ ባል ያላት ሚስት ብትኖር ይህ ከእርሷ ጋር ሊቀመጥ ቢስማማ አትተወው። እሱም ደግሞ ያላመነች ሚስት ያለችው ባል ቢኖር ከእርሱ ጋር ልትኖር ከፈቀደች አይተዋት አብረው ይኑሩ ይላል። ይህንን ጥቅስ በመጥቀስ ምን ችግር አለው? ያላመነ ባል ያለችው ሚስቱን አይፍታ ይላል። ያላመነ ሚስት ያለችው ባሏን አትፍታ ይላል። ስለዚህ ምን ችግር አለው? ሌላ እምነት ያለውን ሰው አምጥቼ እንደውም ወደ ሃይማኖት ልቀይረው እችላለሁ ብለው የሚከራከሩ ሰዎች አሉ። ጉድጓድ ውስጥ ላለ ሰው ዱላ ስጠው እጅህን አትስጠው ይባላል። ለምን ይመስላችሁ? እጅህን ከሰጠው ከወጣ ይወጣል፣ ካልወጣ ዱላ ከሰጠውስ ከወጣ ይወጣል፣ ካልወጣ ምኑን ይዞ ይቀራል? ዱላውን ይዞ ይቀራል። እና እናመጣቸዋለን ብለው ሄደው በዛው የቀሩ ሰዎች አሉ። ዱላ መስጠት ሲገባቸው ምን ሰጥተው ማለት ነው? እጃቸውን ሰጥተው። በሃይማኖት ከማይመስሉን ሰዎች ጋር እጮኝነት ተጀምሮ መልሰዋለሁ መልሳታለሁ ተብሎ በዛው የቀሩ ሰዎች አሉ። ራሳቸውም የተለወጡ ሰዎች አሉ ወደ ሌላ እምነት። በቤተ ክርስቲያን ትምህርት ይሄ ጥቅስ ታዲያ እንዴት ይታያል? ያላመነ ባል ያለችው ያላመነ ሚስት ያላት የሚለው እንዴት ይታያል ስትሉ መጽሐፉ ያላመነ እጮኛ ያለችው አይደለም የሚለው፣ ያላመነ ምን ያለው ባል ያለው ሚስት አለው። ስለዚህ የታሪክ የሚያሳየው already ስለተጋቡ ሰዎች ነው። ምን ማለት ነው? ክርስትና እንግዲህ ቅዱስ ጳውሎስ ይህን ሲያስተምር ቆሮንቶስ ላሉ ምዕመናን ነው።
ግሪኩስ ማለት ነው። ክርስትናን ገና መቀበላቸው ነው። አዲስ ክርስትናን የተማረ ሰው ባል ብቻ ሊያምን ይችላል በክርስቶስ፣ ሚስቲቱ ግን ላታምን ትችላለች። ወይ ሚስት ትታምን ባሏ ላያምን ይችላል። ስለዚህ እነዚህ ሰዎች ቀድሞ ሚስት ወይ ባል ካመነች አትተው፣ ክርስትናን ልቀበል ነው ብላ ባሏን አትፍታ፣ ሚስቱን አይፍታ አለ። ምክንያቱም already እነዚህ ሰዎች ምን ስላሉ ስለተጋቡ አብረው ይቀጥሉ አለ። ገና ክርስትና እየተስፋፋ ያለበት ለምንድን ነው? ቢፋቱ በጣም ችግር ያመጣል። አንደኛ እነዚህ ሰዎች ቢፋቱና በዛ ምክንያት በፍቹ ምክንያት ቤተሰቡ ቢፈርስ ልጆቹ እንኳን ተጠርተው ቢጠየቁ እናት አባታችሁን ያፋታው ምንድን ነው ቢባሉ ምንድን ነው የሚሉት? ይሄ ክርስትና የሚሉት ነገር ከመጣ በኋላ ነው አባዬና እማዬ የተፋቱት ብለው ልጆቻቸውም ክርስትናን ይጠላሉ። እነዛም ሰዎች ትዳራቸውን ያፈረሰ ሃይማኖት ይሆንባቸዋል። አንድ በሉ። ሁለተኛ መፋታት ያማረው ሰው ደግሞ ክርስቲያን ይሆናል። ማለት በቃ ሃይማኖት አይፈቅድም ብሎ መፋታት ሲፈልግ ባሉ በዚህ ባል በክርስትና እያሳበበ ሚስት በክርስትና እያሳበበች ሊፋቱ ይችላሉ። ስለዚህ አሁን አዲስ ሀገር ቢሆን ገና ክርስትና እየተማረ ያለ ሀገር ቢሆን በክርስትና ምክንያት ተፋቱ አይባልም። አብራችሁ ቀጥሉ፣ ምናልባት በአንቺ ምክንያት ባልሽ ይመለሳል ትላለች። አዲስ ያላገባ ክርስቲያን ግን ይህንን ጥቅስ ጠቅሶ በሃይማኖት የማይመስለውን ሰው ማግባት አይችልም ማለት ነው። ግልጽ ነው አይደለ? ይህንን ያደረጉ በጣም ተጎድተውበታል። በመጽሐፍ ቅዱስ ሰሎሞን፣ ጠቢቡ ሰሎሞን፣ በእርግጥ ሰሎሞን ለትዳር ምሳሌ የሚሆን ሰው አይደለም። ምክንያቱም ወደ 80 ሚስቶች ነው ያሉት እቁባቶቹ ማለት ነው። በብሉይ ኪዳን እነ ዳዊት እነ ሰሎሞን ስታዩቸው ከእግዚአብሔር ፈቃድ ውጪ ብዙ አግብተዋል፣ ብዙ ወልደዋል። ይህንን ጠቅሰን ግን እኛ ብዙ ማግባት መውለድ አንችልም። ምክንያቱም እነዚህ ሰዎች እዛው ታሪካቸው ላይ መከራቸውን ያዩት። ለምሳሌ ዳዊት ቤርሳቤህን፣ አንዴ ቤርሳቤህን፣ አንዴ አቤጊያን፣ ከዛ ደግሞ ስማቸው የማይታወቁ ብዙ ቁባቶችን አግብቷል። በዛ ግን ህይወቱ ሙሉ ሲያለቅስ ሲሰቃይ ነው የኖረው። አልተጠቀመበትም፣ ተጎዳበት እንጂ ሲሰቃይ ነው የኖረው። ሰሎሞን ደግሞ ጭራሽ ጣዖት እስከ ማምለክ ደረሰ። ግብፃዊት ሴት የፈርዖን ልጅ አግብቶ ጣዖት አስመለከችው። ጣዖት ሲያመልክ ደግሞ ጥበብ ከሰጠው አምላክ ከእግዚአብሔር ጋር ተጣላ ማለት ነው። ስለዚህ በመጽሐፍ ቅዱስ ከአሕዛብ አግብተው የተጠቀሙ ሰዎች የሉም፣ የተጎዱበት ነው ያለው። ስለዚህ እግዚአብሔር ያለምንም exception ፈጽሞ የከለከለው በጋብቻ በሃይማኖት ከማይመስሉን ጋር እንዳንተሳሰር ነው። ከዚያ ውጪ ያለው ግን ለኛ ነው። ምግባሩን ከተባለ ጻድቅ ጻድቁን መርጠን የሰው ምግባሩን አናውቅም። እኛስ ብንሆን ማንን ራሱ ጻድቁን መምረጥ ወደሚለው ይመጣል። በሃይማኖት ግን በመጽሐፍ ቅዱስ ግን በግልጽ የተቀመጠው በሃይማኖት ምንም አይሉንም የማይመስሉንን ነው። ወደ ስጋዊ መስፈርት እንምጣ። ይሄ ሰፊው ርዕሰ ጉዳይ ነው። ስጋዊ መስፈርት በሁላችንም አይምሮ ላይ ይነስም ይብዛ አለ። አንደኛው ስጋዊ ውበት ነው። ስጋዊ ውበት ነው። እንግዲህ ውበትን ለምንድን ነው ያስቀደምነው? ስጋዊ ውበት የስጋዊ መስፈርት ላይ ዓለማችን ከመጠን በላይ entertain የምታደርገው ውበትን ስለሆነ ነው። የሚዘፈንለት ስለ ውበት ነው እንጂ ስለ አለማማር የሚዘፈን ዘፈን ሰምታችሁ ታውቃላችሁ? የለም። ስለዚህ በሙሉ ሚዲያው ልቦለዱም ውበት ላይ ያጠነጠነ ነው። አሁን ያለንበት ዘመን ደግሞ በጣም በቃ ውበት ራሱ ኢንዱስትሪ ስለሆነ ከመጠን በላይ ይሰበክለታል፣ ይወራለታል። ስለሌላ ስለ ስብዕና፣ ስለ ውስጣዊ ማንነት፣ ስለመሳሰለው ነገር ከሚነገረው ስለ ውበት የሚነገረው ይበዛል። ሰዎች ስለ ጥፍራቸው፣ ስለ ተቀቡት ቀለም፣ ስለለበሱት ልብስ አንድ ሰዓት 2 ሰዓት የሚያወሩ ሰዎች አሉ። ይህንን ብቻ ርዕሰ ጉዳይ አድርገው ማለት ነው። በሃይማኖት እንዴት ይታያል? ውብ የሆነችን ሴት ውብ ነው ብላ የምታምነውን ወንድ ማግባት መጽሐፍ ቅዱስ እንዴት ያየዋል? አይከለክልም። ምክንያቱም ውብ የሆነን ነገር ውብ አድርጎ የሰራው ማን ነው? ነገርን ሁሉ በጊዜው ውብ አድርጎ ሰራ ይላል። እግዚአብሔር ከውበት ጠብ የለውም። ውበት የምናይበትን perspective ም የፈጠረው እግዚአብሔር ነው። ምክንያቱም ለአንዱ በጣም ውብ ሆኖ የታየው ነገር ለሌላው ውብ ሆኖ ይታየዋል። ምን ነክቶ ነው? አንዱ ያደነቀውን ሌላው ምን ነክቶ ነው ይላል። ለምንድን ነው ይሄን perspective ራሱ የሰራልን ማን ነው? እግዚአብሔር እንደየተመልካቹ ነው። ስለዚህ እግዚአብሔር ከውበት ጸብ የለውም። የተዋበ ነገር አይነቀፍም። መጽሐፍ ቅዱስ ላይ የምናውቃቸው ጋብቻዎች ላይ የተዋበች ነበረች፣ እንዲህ ነበረ የሚል መልኩ፣ ውበቱ፣ ተክለ ቁመናው እንዲህ የሚል አለ ብዙ። ስለዚህ መጽሐፍ ቅዱስ ያን